ደካማና ጠንካራ ፓስፖርት ያላቸው የአፍሪካ ሀገራት ስም ዝርዝር ይፋ ሆነ። በ34 ሀገራት ብቻ ለመዘዋወር ያስችላል የተባለው የኢትዮጵያ ፓስፖርት ከደካሞቹ ተርታ ተሰልፏል። ዮናስ አማረ ያዘጋጀውን ናርዶስ መከተ ታቀርበዋለች።
በየዓመቱ የዓለም ሀገራት የፓስፖርት ደረጃ ሪፖርት ይፋ ይደረጋል። አርቶም ካፒታል የተባለው ድርጅት ባወጣው ሪፖርትም ጠንካራና ደካማ ፓስፖርት ያላቸው የአፍሪካ ሀገራትን ይፋ አድርጓል። ሪፖርቱን ዋቢ ያደረገው የቻይናው ሲጂቲኤን የዜና አገልግሎት የደረጃ ሰንጠረዡ በዋናነት መሰረት ያደረገው የሀገሪቱ ፓስፖርት በስንት ሀገራት በነጻነት ለመዘዋወር ያስችላል የሚለውን ጉዳይ ነው። የሲሼልስ ፓስፖርት ወደ 126 ሀገራት በነጻነት ለመጓዝ ያስችላል። ይህ የሆነው ደግሞ ሀገሪቱ በሯን ለሌሎች ክፍት በማድረጓና ከዓለም ጋር ያላትን ግንኙነት በማጥበቋ ነው። ልክ እንደ ሲሼልስ ሁሉ የበርካታ አፍሪካ ሀገራት ፓስፖርት ያለ ቪዛ ወይም በፈጣን የድህረ ቪዛ አገልግሎት አማካኝነት በነጻነት ለመንቀሳቀስ ያስችላል። ከነዚህ ሀገራት ውስጥ ደግሞ የሞሪሼስ ፓስፖርት በ118 ሀገራት ለመንቀሳቀስ፣ የደቡብ አፍሪካ በ90 ሀገራት ለመዞር እንዲሁም የቦትስዋና ፓስፖርት 69 ሀገራት ለመሄድ ያስችላል በማለት የአፍሪካ ባለጠንካራ ፓስፖርት ሀገራት ይላቸዋል። ዘገባው እንደሚለው ደቡብ ሱዳን፣ ኢትዮጵያና ሶማሊያ እጅግ ደካማ ፓስፖርት ያላቸው ሀገራት ናቸው። ይህ የሆነው የእነዚህ ሀገራት ፓስፖርት ከሌሎች የአፍሪካ ሀገራት ጋር ሲነጻጸር በመላው ዓለም ለመንቀሳቀስ የሚሰጠው አገልግሎት ውስን በመሆኑ ነው። የደቡብ ሱዳን ፓስፖርት 30 ሀገራት መግባት ሲያስችል የኢትዮጵያ ፓስፖርትም በተመሳሳይ 34 ሀገራት መሄድ ያስችላል። የሶማሊያ ፓስፖርት ደግሞ ለአገልግሎት የሚውለው በ30 ሀገራት ብቻ ነው በማለት ዘገባው ይዘረዝራል።
ክላውስ።